بسم الله الرحمن الرحيم. أحمدك ربي حمد الشاكرين، فلله الحمد رب السماوات ورب الأرض رب العالمين، وله الكبرياء في السماوات والأرض وهو العزيز الحكيم. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. يقول الله تبارك وتعالى: فلما جاءت قيل أهكذا عرشك قالت كأنه هو وأوتينا العلم من قبلها وكنا مسلمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱን የተሰኘው ፕሮግራማችን ክፍል 16 ነው። ሱረቱ ነምል ምዕራፍ 27 ቁጥር 42 ላይ እንገኛለን። በክፍል 15 ላይ እንደገለጽኩትኝ ዙፋኑ ከመጣ በኋላ ሱሌማን ዓለይሂ ሰላም نكروا لها عرشها ብሎ ነበር። ዙፋኗን modify ያደርጉት ቀይሩት ብሎ ነበር። Modify ተደርጓል። አንዳንድ ነገሮች ተጨምሮበታል እና ስትመጣ فلما جاءت قيل أهكذا عرشك ያንቺ ዙፋን ይህንን ይመስላል ወይ ተብላ ተጠየቀች። قالت አስተዋይና ብልህ ነበረችና كأنه هو ቁርጥ እሱን ይመስላል አለች። ከዛ በኋላ وأوتينا العلم من قبلها وكنا مسلمين የሚለው አረፍተ ነገር ንግስቲቷ ነው የተናገረችው ካልን፣ ምክንያቱም ሁለቱንም ያስኬዳል። ንግስቲቷም ነው የተናገረችው ማለት ይቻላል፣ ሱሌማንም ነው የተናገረው ማለት ይቻላል። እስቲ ንግስቲቷ ነው የተናገረችው ብለን እናስብ። وأوتينا العلم من قبلها አለች። ከዚህ ዙፋኗ ካሳየኸኝ አሁን ድንቅ ነገር አሁን ተመልከቱ፣ ዙፋኗ የራሷ መሆኑን አወቀች። ከዛ ምን አለች? وأوتينا العلم من قبلها ይህንን ዙፋን እኮ ከቦታዋ ከማምጣትህ በፊት እኛ እኮ ስላንተ already አውቀናል። Which means ምን አይነት ንግስና እንዳለ፣ ንግስና በጣም የላቀ መሆኑን ተረድተናል። እውቀቱ መጥቶልናል። በቃ we understand it ገብቶናል። وأوتينا العلم من قبلها የሚገርምህ وكنا مسلمين already ሙስሊም ሆነናል። መንገድ ይሄ ሁሉ ተጉዤ የመጣሁት ያለ ምክንያት አይደለም። وكنا مسلمين እኔም ሆንኩኝ በዙሪያ ያሉ ጀነራሎች፣ መኳንንቶች ሙስሊም ሆነናል ማለት ሊሆን ይችላል። ወይም ደግሞ ሱሌማን ነው ያለው ይሄንን ካልን وأوتينا العلم من قبلها እኛ ከእሷ በፊት እውቀት ተሰጥቶናል አለ። Which means ሱሌማን ዓለይሂ ሰላም የሚያውቀውን እውቀት እሷ ልታውቅ አትችልም። ሱሌማን ዓለይሂ ሰላም ለየት ያለ እውቀት አላህ ሰጥቶታል። ولقد آتينا داود وسليمان علما ቁጥር 15 ላይ ለአባት ለዳውድ እና ለልጅ ለሱሌማን እውቀትን ሰጥተናል ብሏል። وقالا الحمد لله الذي فضلنا على كثير من عباده المؤمنين ብለዋል። የመጀመሪያ ይህ የሚያሳየው የሱሌማን ዓለይሂ ሰላም እውቀት በጣም very deep ነው። እንግዲህ ጅኖችን ወታደሮቹ አላህ ካደረገለት፣ በነገራችን ላይ ጅኖች ወታደር ብቻ አይደሉም። በሌላ ሱረት ሷድ እና ሌሎች ሱራ ላይ ويعملون له دون ذلك ይላል። ሌሎች ስራዎችን የሚሰሩለታል ይላል። የ construction ስራ የሚሰሩ ጅኖች አሉት። Okay፣ كل بناء وغواص ይላል ሱረቱ ሷድ ላይ። بناء وغواص ማለት engineering የሚሰሩለት፣ engineering ኡን በኋላ እናያለን። Engineering የሰሩትን engineering ጅኖች engineering የሚሰሩ የ engineering እውቀት ያላቸው ጅኖች አሉ። ወታደር የሆኑ ጅኖች አሉት። بناء وغواص፣ وغواص ማለት deep ocean ውቅያኖስ ውስጥ ጠልቀው የተለያዩ ነገሮችን treasure ኦችን ከባህር የሚያወጡለት ጅኖች አሉ። So ጅኖቹ የተለያየ አይነት የስራ ድርሻ ነው ያላቸው። ይህንን ደግሞ ሱሌማን ዓለይሂ ሰላም የሚያስተዳድረውን ንግስና የጅኖቹን ዓለም ጠንቅቆ ማወቅ አለበት። ስለዚህ ያለው እውቀት physical world የሚታየው ዓለም እውቀት ብቻ ሳይሆን ከሚታየው ዓለም ከፍ ያለ እውቀትም አለው። የማይታየውን ዓለም እውቀት አላህ በገለጠለት መጠን ያውቃል ማለት ነው። ይሄ የምንረዳው እውቀት የሚባለው physical world ላይ ያለው እኛ ዛሬ የምንማረው maths፣ physics፣ chemistry ምናምን፣ history፣ politics፣ sociology፣ psychology ምናምን ብቻ አይደለም። ሌላ አይነት ደግሞ እውቀት አለ። ይሄ ቦታው ስላልሆነ ከኛ ጣሪያ በላይ የሆነ ሀሳብ ስለሆነ deep ጥልቁ አልገባበትም። ግን እውቀት physically እኛ የምናየው ብቻ አይደለም። ከዛ የተሻገረ የማይታየውን ዓለም የምንረዳበት የምንገነዘብበት እውቀት አለ። ያንን አላህ ለመረጣቸው ባሮች ነው የሚሰጠው። ሱለይማን ዓለይሂ ሰላም ያ እውቀት ነበረው። ስለዚህ وأوتينا العلم من قبلها እንደ አንድ ኡማ እውቀት አስፈላጊ መሆኑንም የሚያሳይ ነው። እውቀት አለን ብለዋል ሱለይማን ዓለይሂ ሰላም። ወታደር አለን አይደለም ያለው፣ እውቀት ነው ያለው። ምክንያቱም የሰው ልጅ power የሚኖረው በእውቀት ነው። Knowledge is power፣ እውቀት ኃይል ነው፣ ጉልበት ነው። وكنا مسلمين አለ። ከምንም በላይ ደግሞ እኛ ሙስሊሞች ነን አለ። ትላንትም ዛሬም ወደፊትም ሙስሊሞች ነን። وكنا مسلمين። ለምንድን ነው ሙስሊም መሆኑን የሚናገረው? Identity ያችን፣ ዘራችን፣ ቀለማችን፣ ቋንቋችን የማንነታችን አንድ አካል ቢሆንም ዋናው ግን ሱሌይማን፣ መኳንንቶቹ፣ ህዝቡ እንደ nation وكنا مسلمين identity ያችን ሙስሊም ነው። ዛሬ በእኛም ማህበረሰብ ውስጥ የጠፋው ነገር ይህ ነው። وكنا مسلمين፣ نحن مسلمين፣ أنا المسلم፣ እኔ ሙስሊም ነኝ፣ እኛ ሙስሊም ነን የሚል identity እየተመናመነ እየተሸረሸረ ይገኛል። አንዳንድ ቦታ ላይ በሚያሳዝን ሁኔታ እኔ ሙስሊም ነኝ ከማለት ይልቅ ሰዎች ዘራቸውን ያስቀድማሉ። በሙስሊም إنما المؤمنون إخوة፣ ሙስሊም ወንድማማቾች ነው ብሎ አላህ አማኞች ወንድማማቾች ነው ብሎ ሱረቱ ዙኽ ማን ነው ሁጅራት ምዕራፍ 49 ቁጥር 10 ላይ ተናግሯል። إنما المؤمنون إخوة የሚለው በጣም powerful ሐሳብ ነው። በጣም ጥልቅ የሆነ ንግግር ነው። ሙእሚኖች በዘር፣ በቀለም፣ በቋንቋ፣ በጾታ ምናምን ወንድማማቾች ናቸው። በቃ لا إله إلا الله محمد رسول الله ያለ ሁሉ ወንድሜ ነው፣ ሁሉ እህቴ ናት። ይህንን የሙስሊም identity እንዲኖረን ነው አላህ የሚፈልገው። በሚያሳዝን ሁኔታ ግን አንዳንድ መስጂዶች ላይ፣ አንዳንድ አካባቢዎች ላይ፣ አንዳንድ እስላማዊ እንቅስቃሴዎች ቦታ ላይ ስትሄድ ሰዎች አንተን የሚመዝኑ በዘርህ ነው። ለአንተ እውቅና የሚሰጡ በዘሩ ነው። አንተን የሚያከብሩም የሚያዋርድህም ዘርህና ቋንቋህን አይተው ነው። ይሄ እንደ ሙስሊም ትልቅ ክስረት ነው። እንደ ሙስሊም ትልቅ ክስረት ነው። ሱለይማን ዓለይሂ ሰላም ያንን የሚያክል kingdom፣ ያንን የሚያክል ንግስና ኖሮት ነገር ግን መገለጫዬ ሙስሊም ነው ነው ያለው። وكنا مسلمين ያለው። የሚገርመው ዩሱፍ ዓለይሂ ሰላም ሱረቱል ዩሱፍ ላይ ስንሄድ ቁጥር 101 ላይ ያለውን አያ ብናነበው توفني مسلما ይላል። مسلمين ሙስሊም አድርገህ توفني مسلما ሙስሊም አድርገህ ግደለኝ ይላል። ወደ አንተ ስጠራኝ ጌታዬ ሙስሊም አድርገህ ጥራኝ ይላል። ሙስሊም ምንድን ነው? ለአንተ ፍጹም ታዛዥ የሆነ የሙስሊም identity ኖሮኝ ወደ አንተ። ግን ዩሱፍ ዓለይሂ ሰላም በጣም ትልቅ ንግስና ማለት ትልቅ የሆነ power ሰጥቶት ነበር አይደለ? وكذلك مكنا ليوسف ነው የሚለው አላህ። ተምኪን አድርገነዋል አለ በግብጽ ሀገር ላይ የሀገሪቷ የኢኮኖሚ ሚኒስቴር ነበር። ግን መገለጫ ምንድን ነው አለ? ሙስሊም ነው። ስለዚህ እንድትወስደኝ ሙስሊም ሆኜ እንድትወስደኝ ነው። توفني مسلما። ስለዚህ ዛሬ መስጅዶች፣ እስላማዊ ፕሮግራሞች፣ ቴሌቪዥኖች፣ ዩቱብ፣ ፌስቡክ እስልምናን ለማድረስ ለሌሎች ለማድረስ የምንጠቀምባቸው ወሳይሎች ማንኛውም ሚዲያዎች ማህበራዊ ሚዲያ የሚሆን ትልቁን አጉልተን ማሳየት ያለብን የሙስሊም identity እንዲኖረን ነው። ትልቁ አጉልተን ማሳየት ያለብን ሙስሊም ማንነት ከሁሉ የላቀ ነው። የሙስሊም identity ከዘር የበለጠ ነው። ከዘር የበለጠ ነው። ካሜራ ቦታ አሁን ካሜራ የሚቀርጹኝ ወንድሞች ዘራቸው ምን እንደሆነ አላቅም። ስለ ዘራቸው መጠየቅም አይጠበቅብኝም። የኔ ዘር ምን እንደሆነ አያውቁም። የኔ ዘርንም አይጠይቁም። መግባባት በቻልነው ቋንቋ ተግባብተናል። እነሱ የኔ ሙስሊም ወንድሞች ናቸው፣ እኔ ወንድማቸው ነኝ። እኔን እየቀረጹኝ ነው፣ እነሱ የኔን ቃል እያዳመጡ ነው። በእስላማዊ ወንድማማችነት እኹዋነት መስርተናል። ስለዚህ እኔ የሚቀርጹኝ ወንድሞች ልክ ሳያቸው የማስበው ሙስሊም identity ያቸውን እንጂ ብሔራቸውን፣ የሚናገሩትን ቋንቋ ምናምን ምናምን አይደለም። ስለዚህ የሙስሊም identity ከምንም በላይ ልናጠነክረው ከምንም በላይ ልናስብበት የሚገባ ነው።
ይሄ ቤታችንን እየነቀነቀብን ያለ ነው። የተለያዩ ድርጅቶችን፣ እስላማዊ ድርጅቶችን እያነቃነቀ ያለ ነገር ነው። መስጂዶችን እያነቃነቀ ያለ ነገር ነው። መስጂድ ውስጥ ቁጭ ብለው ሰዎች ያንተን አይነት ቋንቋ ካልተናገሩ አሰላሙ አለይኩም ከተባለ በኋላ ልክ ሌላኛው ቋንቋ ሲጀምር የማታናገረው ከሆነ፣ እንደ ሙስሊምም የማትቆጥረው ከሆነ፣ ይሄ የኛ ብሔር መስጂድ ነው፣ ይሄ የኛ ቋንቋ የሚናገር መስጂድ ነው። በጣም የሚያሳዝነው እንደሆነ ታውቃላችሁ። በጣም የሚያሳዝነው ነገር እኔ የምሰማው የነ ከሌን ቁርአን ተፍሲር ነው፣ ምክንያቱም የኛ ሰዎች ናቸው። What? ምን? አይ እኔ የነሱ የኛ ሰዎች ናቸው፣ የኛ ሰዎች ናቸው ቁርአንን መተርጎም የሚችሉት፣ የኛ ሰዎች ናቸው እስልምና ሲናገሩ የሚያምርባቸው። እኔ እኮ ከኛ ሰዎች ውጪ አልሰማም። እዚህ ላይ ደርሰናል። የቁርአን ትርጉምማ ከኛ ሰዎች ውጪ ሼክ ለሼክ ሼክ ለሼክ በዘርን መሰረት አድርገው አንደኛው ሌላኛውን ሲንቅ እንመለከታለን። ሱሌማን እንደዛ አይደለም። ከሱሌማን የምንማረው ወኩና ሙስሊምን፣ እኛ ሙስሊሞች ነን። Identity ያችን ሙስሊም ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ መታወቂያችን ነው። ስለዚህ እስላማዊ ማንነታችንን ልናጎለብተው ይገባል። ከምንም በላይ እስላማዊ ማንነት በላጭ ነው። አላህ እንዲህ ይላል፣ ጁምላ ኢዕቲራድያ ይባላል። ጣልቃ በታሪክ ውስጥ ያስገባና እንዲህ ይለናል፣ ወሰደሃ ማ ካነት ተዕቡዱ ሚን ዱኒላህ። ንግስት ሳባ ወሰደሃ ማ ካነት ተዕቡዱ ሚን ዱኒላህ፣ ከአላህ ውጭ ስታመልከው የነበረውን ነገር እንዳታመልክ አገዳት ይላል። ያገዳት ምንድን ነው? አንደኛ የሱሌማን ዙፋኑን ተመልከቱ እንዴት እንደምደነግጥ በነገራችን ላይ አስቡ። ቤተ መንግስት ዘግታበት የመጣችውን ዙፋኗን ቀድሟት ሱሌማን ቤተ መንግስቱ ስታየው እንዴት ሊያስደነግጣት እንደሚችል አስቡ። በጣም ያስደው። ለምሳሌ አሁን ካሜራማኖች እየቀረጹኝ ነው። እኔ ልክ ፕሮግራሙን ጨርሰን አብረን ያለ ነው። ፕሮግራሙን ጨርሰን ሰላም አለይኩም ተባብለን ስናበቃ ሁላችንም ወደ ቤታችን እንሄድ ነው። ግን እኔ አንደኛው ካሜራ ወንድሜ ጋር ቤቱ ቁጭ ብዬ ሳሎን ቁጭ ብዬ ከእናቱ ጋር እያወራው ቢመጣ ምንድን ነው የሚለው? በጣም ነው የሚደነግጠው። አሁን እኮ ኡስታዝን ስቀርጸው ነበረ፣ ኡስታዝ ጅን ነው እንዴ ነው የሚለው ወዲያው። አስባችሁታል? ስንትና ስንት 2 ወር 3 ወር ሊያስጌድ የሚችል መንገድ ዙፋኑ ቀድሟት እሱ ጋር ደርሷል። እና ይህንን ማየቷ ወሰደሃ ማ ካነት ተዕቡዱ ሚን ዱኒላህ፣ ከአላህ ውጭ ስታመልክ የነበረው ነገር እንዳታመልክ አገዳት። በሌላ አባባል ይሄ ድንቅ ታምር አምላክ ካልሰጠው በስተቀር፣ ነብይ ካልሆነ በስተቀር ሊያደርገው አይችልም። የተለየ power ነው ያለው የሚል እምነት ውስጡ አድሮ ከጣዖት አምልኮ ከለከላት ሊሆን ይችላል። ሁለተኛ ወሰደሃ ማ ካነት ተዕቡዱ ሚን ዱኒላህ ራሱ ሱሌማን ከአላህ ውጭ የምታመልከውን ፍጡር እንዳታመልክ አገዳት። ይሄን ባስተምሮቱ ማለት ነው። إنها كانت من قوم كافرين አለ። በጣም የሚገርመኝ አያ ነው ወላሂ። በጣም 42ኛው ማነው 43ኛው አያ በጣም ነው የሚገርመው። إنها كانت من قوم كافرين፣ እሷ እኮ ለዘመናት በካፊር ህዝብ ውስጥ ነበረች አለ። ካፊር ነበረች አለ። በአላህ የካደች ነበረች። يسجدون للشمس من دون الله። ምን አለ ሁድሁድ ገና ሲመጣ? إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم ካለ በኋላ وجدتها وقومها يسجدون للشمس من دون الله وزين لهم الشيطان أعمالهم فهم لا يهتدون ብሎ ነበር። ሁድሁድ ሲመጣ ለፀሐይ ነው የምትሰግደው ብሎ ነግሮት ነበር። ስለዚህ አላህ ምን አለ? إنها كانت من قوم كافرين፣ ካፊር ነበረች። ምንድነው የሚገርመው ይሄ አያ? ካፊር ነበረች፣ ግን አላህ ስልጣን ሰጥቷታል፣ ሀብት ሰጥቷታል፣ ወታደሮቿን በእሷ ትእዛዝ አድርጎላታል። እና ሁድሁድ ወፍ ሄዶ በንግስናዋ ተደምመዋል። ምን አይነት ንግስና እንዳላት አስቡ። በነገራችን ላይ ቀላል ተራ ንግስና አይደለም ያላት። Bird, he was amazed by her kingdom። በንግስናዋ ወፍ ሁላ ተገርሞ ነበር። تعجب፣ በጣም ነው የተገረመው። በጣም ከባድ ንግስና ነው ያላት። ካፊር ሆና ነው ያ ሁሉ ነገር የሰጣት። ምን ማለት እንደሆነ ታውቃላችሁ? አላህ ስልጣን ሲሰጥ፣ ገንዘብ ሲሰጥ፣ እውቀት ሲሰጥ፣ ውበት ሲሰጥ፣ ልጆች ሲሰጥ፣ ማንኛውም የአላህ ስጦታ ሲሰጥ አላህ يقسم كيف يشاء ነው። አላህ እንደፈለገው ነው የሚሰጠው። እከሌ ሙእሚን ስለሆነ፣ እከሌ ጥሩ ስለሆነ፣ እከሌ መጥፎ ስለሆነ ምናምን አይደለም፣ አይደለም።
ለሱሌማንም ቅን የአላህ ባሪያ ነው፣ ያንም ያህል ስልጣን ሰጥቶታል። ለሷም ትልቅ ስልጣን ሰጥቷታል። ካፊር ናት ግን። ስለዚህ ሀብታም ስለሆኑ አላህ ባርኳቸዋል። የፖለቲካ ስልጣን ስላላቸው ጌታ ይወዳቸዋል ምናምን የሚባል ነገር የለም። ሁሉም የተሰጠው ለፈተና ነው። ሱሌማንም የተሰጠው ለፈተና ነው። ንግስት ሳባም የተሰጣት ስልጣን ለፈተና ነው። ሁሉም በስልጣኑ በተሰጠው ሀብት በሁሉ ይጠየቃል። የውመኢዚን በዛን ቀን ሁሉም አኒ ነዒም ስለ አንድ ጸጋ እንኳን ስለተሰጠን ጸጋ እንጠየቅበታለን። ስለዚህ እዚህ ምድር ላይ ፖለቲካ ስልጣን፣ ወታደራዊ ስልጣን፣ እውቀት፣ ሀብት ምናምን መሰጠት ተፈዱል አይደለም ማለት አንደኛው ከሌላኛው የመብለጫ መገለጫ አይደለም። ኢነላሃ የርዙቁ መን የሻ። አላህ ገርመ የአላህ እኮ ስራ በጣም እኮ የሚደንቅ ነው። እድሜዋ ሙሉ ካፊር ናት፣ ግን አቀማጥሎ ነው የሚያኖራት። ንግስት ናት፣ በቃ ንግስት ናት። ከዛ የሚገርመው ነገር የአላህ ረሕመት ቸርነቱ እንደሆነ ታውቃላችሁ። በኋላ ላይ እስልምናን ይሰጣታል። በኋላ ላይ እስልምናን ይሰጣታል። ስጦታው አያልቅም፣ አያልቅም። ሱብሃንአላህ ደግነቱ አያልቅም። ከሪም ነው። ፈኢነ ረቢ ገኒዩን ከሪም ነው። ከዛም ቂለ ለሃ ዱኹሊ ሰርሕ። አሁን ደግሞ ሁለተኛ ድንቅ ነገር ልታይ ነው። ቂለ ለሃ እንዲህ ተባለች፣ ኡድኹሊ ሰርሕ ወደ ህንፃው ግቢ ተባለች። ወደ ህንፃው ግቢ ተባለች። ፈለማ ረአትሁ ልክ ህንፃው ተከፍቶ ልክ ስትገባ፣ ፈለማ ረአትሁ ልክ ስታየው መሬቱን ሐሲበትሁ ሉጃ ጥልቅ የሆነ ውቅያኖስ መሰላት ይላል። ሉጂያ ሉጃ ማለት ሉጂይ በጣም very deep ocean ማለት ነው። በጣም ጥልቅ ውቅያኖስ። አሁን ህንፃ ውስጥ ስትገባ መሬቱ ውቅያኖስ ነው የሚመስለው። ጥልቅ ውቅያኖስ ነው የሚመስለው። ባህር ነው የሚመስለው። ሐሲበትሁ ሉጃ ወከሸፈት አን ሳቀይሃ ይላል። ቀሚሷን ሰብሰብ ባደረገችው ባቷ እስኪታይ ድረስ ይላል። አይታችኋል። ሴቶች ውሃ ምናምን ምናምን ያለበት ቦታ ላይ ቀሚሳቸው እንዳይነካ ሰብሰብ ያደርጓታል። ወከሸፈት አን ሳቀይሃ ባቷ እስኪከፈት ልብሷን ሰብሰብ አደረገች። ምን መስሏት? ውሃ መስሏት፣ ሉጅይ መስሏት። Okay ቃለ ከዛ እንዲህ አላት ሱሌማን ኢነሁ ሰርሑን ህንፃ እኮ ነው፣ ሙመረዱን ሚን ቀዋሪር በመስታወት የተለበጠ ነው አላት። Okay ሚን ቀዋሪር በመስታወት የተለበጠ ነው። ተመልከቱ፣ ባህር ነው፣ ውቅያኖስ ነው። አሳዎች ምናምን ይኖራሉ ብዬ አስባለሁ። እና አሳዎች ምናምን ይታያሉ ብዬ አስባለሁ። የኔ መረዳት ነው። እና የተለበጠው መስታወት ነው። እና በመስታወት ነው የምትሄደው። ከስር የምታየው ምንድን ነው? ውሃ ነው፣ ባህር ነው። እንዴት ሊያምር እንደሚችል አስባችሁታል? ግዝፈቱን፣ ትልቀቱን። ከዛ ስትረግጠው መስታወት ኢነሁ ሰርሑን ሙመረዱ ሚን ቀዋሪር። ይህንን የሰሩለት ጅኖቹ ናቸው። በባህር ላይ መስታወት ነው ያነጠፉት፣ ህንፃ ነው የሰሩት። ኩለ በናኢን ወገዋስ ናቸው። ያ ረብ። ይሄ የሚያሳየው በነገራችን ላይ ጅኖች ካላቸው ጉልበት የተነሳ በተለይ በአላህ የካዱ ሸያጢኖች በዚህ አሁን በምንኖርበት ዓለም ላይ በብዙ ነገር ላይ ተሳታፊዎች ናቸው። በቴክኖሎጂ ላይ ተሳትፎ አላቸው። በኢኮኖሚው ላይ ተሳትፎ አላቸው። በፖለቲካው ላይ ተሳትፎ አላቸው። በብዙ ነገር ላይ ተሳትፎ አላቸው። ማየት ስለማንችል ነው። እኛ ማየት ስለማንችል ነው። በ art ኡ ላይ ተሳትፎ አላቸው። ቀላል ነው እኮ YouTube ላይ የሚታዩ አንዳንድ ምን አንዳንድ አብዛኛው ዘፈን በተለይ modern music ዘመናዊ ሙዚቃ ምንድነው የሚያሳዩት? ማለት የሚሰራለት ክሊፕ ምንድነው? ጥሪው ምንድን ነው? ጥሪው አንድ ወንድ ልጅ ሲያየው ወደ ምን ስሜት ይጠራዋል? ግልጽ ነው። ከጀርባው ማን እንዳለ ያስታውቃል። እና በዓለማችን ላይ ዛሬ በደንብ ነው ተሳትፎ የሚያደርጉት። በደንብ በደንብ በሸይጣን support የሚደረጉ አካሄዶች አሉ። ቦታው ስላልሆነ ስለሱ ማውራት አሁን ብዙ አያስፈልገኝም። ለማንኛውም ጅኖቹ ይህንን እንዲሰሩ ታዝዘዋሉ፣ ሰርተውለታል። ዛሬ ቻይና ይመስለኛል የሆነ የመስታወት እንትን አለ አይደል? የሆነ ምን እንደሆነ ምን እንደሚባል አላውቅም። Bridge አለ፣ የሆነ bridge መስታወት ነው። ከስር የምታዩት እንትን ነው፣ ገደል ምናምን ነው እና በጣም ነው የሚያስፈራው። አንዳንዶቹ በንብርክክ ሁሉ ሲሄዱ ምናምን አይተናል።
Anyways ግን ያው copy from ሱሌይማን ነው፣ ከሱሌይማን ኮፒ የተደረገ ነው። ይህን ስታይ ንግስቲቷ قالت እንዲህ አለች። ምን የምትል ይመስላችኋል? Wow, this is amazing፣ የሚገርም ነገር ነው። ሱሌይማን ያለው ንግስና የሚገርም ነው። አንተ በጣም powerful የሆነ ንግስና ነው ያለህ ምናምን፣ እንደዛ አይደለም ያለችው። ንግስቲቷ በጣም ብልህ ናት፣ ጥበበኛ ናት፣ አስተዋይ ናት። ወዲያውኑ የተረዳችው ነገር ምንድን ነው? አላህ መስጠት የሚችለው ስጦታን ነው የተረዳችው። አላህ መስጠት የሚችለው ስጦታ ለካ በጣም የማይመረመር ነው፣ ረቂቅ ነው። እሷ የሚገርም ስልጣን አለኝ ብላ ነበር የምታስበው። እዚህ ስትመጣ ጉድ ነው ያየችው፣ ጉድ ነው ያየችው። ወዲያውኑ understand ያደረገችው ነገር ይሄ የአላህ ስጦታ ነው፣ የጌታ ስጦታ ነው። ስለዚህ قالت رب ጌታዬ ሆይ አለች፣ إني ظلمت نفسي እኔ እኮ ነፍሴን የበደልኩ ሰው ነኝ አለች። إني ظلمت نفسي። ያ ሁሉ ስልጣን ኖሯት፣ ያ ሁሉ ንግስና ኖሯት፣ የሚገርማችሁ ነገር ተውሂድ ስላልነበራት በሽርክ ስለነበረች ራሷን የበደለች ሰው ናት። ظلمت في حق الله ظلمت نفسها፣ የአላህን ሀቅ የዘለመች የራሷን ነፍስ የዘለመች ናት። ለምን? ሽርክ ውስጥ ነበረች። إني وجدتها وقومها يسجدون للشمس፣ ፀሐይ ስትገዛ ነበር። ተግባብተና ተውሂድ የሌለው ምንም አይነት ምቹ ህይወት ቢኖር ነፍሱን እየዘለመ ነው ያለው። ነፍስ የምትረካው የምትደሰተው ተውሂድን ስታገኝ ነው። ከአላህ ጋራ የሚያገናኛት connection ስታገኝ ነው። إني ظلمت نفسي وأسلمت مع سليمان፣ ከሱለይማን ጋር አብሬ ሰልሜያለሁ አለች። ለምን ከሱለይማን ጋር ሰልሜያለሁ አለች? በሌላ አባባል ምን ማለት እንደሆነ ታውቃላችሁ? ምን ማለት እንደሆነ ታውቃላችሁ? قالت إن رب إني ظلمت نفسي وأسلمت مع سليمان لا إله إلا الله سليمان رسول الله ማለት ነው። ምክንያቱም የአላህን አንድነት ተቀብላ የሱሌይማንን መልእክተኝነት ካልተቀበለች አይሰራም። ግዴታ በሱ መልእክተኝነት ማመን አለባት። ከዚህ በኋላ በንግስቲቷና በሱሌይማን መካከል ያለው ግንኙነት እሷም ንግስት እሱም ንጉስ ስለሆነ የሁለት መንግስታት ሀገር መሪዎች ግንኙነት አይደለም። እሱ መልእክተኛ ነው፣ እኔ ታዛዥ ነኝ። ከዚህ በኋላ ሰሚዕና ወአጣዕና ብቻ ነው የሚያስፈልገው ከሷም ሆነ ከህዝቦቿ ሰምተናል ታዘናል ነው። ሰሚዕና ወአጣዕና ነው። ምክንያቱም ረሱል ነው፣ በቃ መልእክተኛ ነው። ስለዚህ ወአስለምቱ ማዕ ሱለይማን ሊላሂ ረቢል ዓለሚን፣ ሊላሂ ረቢል ዓለሚን፣ ለዓለማት ሁሉ ጌታ ለሆነው ለአላህ ከሱለይማን ጋር አብሬ ሰልሜያለሁኝ እጅ ሰጥቻለሁ አለች። እንግዲህ አላህ ወሳኝ የሆነ conversation ነው ለኛ ያቀረጸልን እዚህ ቦታ ላይ ሱረቱ ነምል ላይ ከእሷ ጋር እሷና እሱ ግን ያደረጉት በርካታ ንግግሮች የአላህን ታላቅነት እንድታውቅ ያደረገበት ብዙ መንገዶች አሉ ብዬ አስባለሁ። ምክንያቱም የተወራው በሁለቱ የነበረው ግንኙነት እዚህ የተነገረን ቃል ብቻ አድርገን የምናስብ ከሆነ ተሳስተናል። ላ ብዙ conversation ነው። ንግስት ናት እኮ፣ ዝም ብላችሁ በአእምሯችሁ ስታስቡት በጣም ጥልቅ ሰፊ ነገር እንደነበረ ያሳያል። ከገባችሁ ግብዣ ይደረግላታል፣ መኳንንቶቹ አሉ፣ ወታደሮች አሉ። ያው የዛኔ ሚዲያም ቢኖር በቃ እየተከተሉ ሲቀርጹ ምናምን interview ሲያደርጉ ምናምን እንዴት ነው ተመቸሽ የሱሌማን ንግስና ምናምን ምን ትያለሽ ስለ ጉንዳኖቹ ምናምን እንደዛ ነበር የሚሆነው። ስለዚህ ብዙ ነገሮችን አላህን theoretically እና practically ማወቅ ይለያያል። እሷ ስለ ጌታ theoretically የምታውቀው ነገር ሊኖር ይችላል በሀሳብ ደረጃ በእውቀት ደረጃ፣ ግን practically በተግባር የአላህ ስጦታ ምን እንደሆነ እሷን በጣም የሳባት ሌላው ነገር ደግሞ ይህን የሚያክል ንግስና ያለው ንጉስ ምን ያህል የጌታ ቅን ባሪያ እንደሆነ። የሱሌማን እኮ መንፈሱ ራሱ ይጋባባታል እኮ መንፈሳዊነቱ፣ ረባንይነቱ። አሁን ረጋ ሰከን ያለ ሰው ጋር ሄዳችሁ ቁጭ በሉ እስኪ፣ ሳታስቡት ረጋ ነው የምትሉት። ቀስ ብሎ የሚያወራ ሰው ጋር እናንተ ራሱ ቀስ ብላችሁ ነው የምትናገሩት። ይጋባል፣ mood ይጋባል። በነገራችን ላይ mood እንደሚጋባው የአላህ ቅን ባሮች የሆኑ መንፈሳቸው ይጋባል። እና የሱሌማን መንፈስ ሁሉ ተጋብቶባታል። ተግባብተና ከዛ وأسلمت مع سليمان لله رب العالمين ብላ ሰለመች። እስልምናዋም ውብ ሆነላት። ከንግስና ጋር፣ ከሀብት ጋር፣ ከስልጣን ጋር ምን ያምራል እስልምና ሲገናኙ ከእስልምና ጋር የበለጠ ውበት ኖረው ማለት ነው። የሱሌይማን ዓለይሂ ሰላም ታሪክ ከሱረቱ ነምል 44ኛው አያ ላይ ይጠናቀቃል ማለት ነው። ከሱሌይማን ዓለይሂ ሰላም ታሪክ በርካታ ቁም ነገሮችን እንደተማራችሁ ተስፋ አደርጋለሁኝ። በሚቀጥለው ክፍለ ጊዜ 45ኛው አያ ስለ ሰሙድ ታሪክ ያወሳናል። ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون። ቁርአን ውስጥ ሌሎች ቦታ ላይ ያልተጠቀሰ የሳሊሕ ታሪክ ከሰሙድ ህዝቦቹ ጋር ከህዝቦቹ ጋር የነበረውን conversation በጥልቀት እንመለከታለን ኢንሻአላህ። ሱሌማን ዓለይሂ ሰላም ድንቅና አስገራሚ የሆነው የአላህ ነቢይ ለህይወታችን በጣም ወሳኝ የሆኑ በርካታ ቁም ነገሮችን አስተምሮናል። وسلام على سليمان፣ وسلام على سليمان፣ وسلام على سليمان፣ የአላህ ሰላም በሱሌማን ላይ ይስፈንበት እላለሁ። ሱሌማን ዓለይሂ ሰላም እኔ ዘንዳ በጣም የተወደደ፣ የተፈቀረ፣ ልቤ ውስጥ ትልቅ ቦታ ያለው ነብይ ነው። ሁሉም ነቢያቶች የአላህ መልእክተኞች ታላቆች ናቸው። ለሁሉም ክብርና ፍቅር አለን። ሱሌማን ዓለይሂ ሰላምን በሚቀጥለው ዓለም በአኼራ የምናየው وأدخلني برحمتك في عبادك الصالحين እንዳለው ሳሊሕ ሆነን ሱሌማን ዓለይሂ ሰላምን የምንገናኘው አላህ ያደርገን። አላህ ለሱሌማን ከባረከው በረከት ለእኛም እንዲባርከን ዱዓችን ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم والسلام عليكم።